አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወላ يحسبن الذين يبخلون بما آتاهم الله من فضله። እነዚያ አላህ Subhanahu Wa Ta'ala ከጸጋው ወይም ከትሩፋቱ አደርጉቷቸው ሰጥቷቸው እያሉ እነሱ ግን ለሌሎች ከማካፈልና ከመመጽወት የሚነፍጉ የሚሰስቱ የሆኑ ሰዎች አይምሰላቸው። ቢማ አታሁም አላህ ሚን ፈድሊሂ አላህ Subhanahu Wa Ta'ala ከትሩፋቱ ሰጥቷቸው እያለ ያንን የሰጣቸውን ነገር ለራሳቸው ብቻ መጠቀም ለሌላ መንፈግ የሚጠቅምና የሚበጃቸው አይምሰላቸው። ወ ኸይረን ለሁም ብዙዎቹ ይሄ ኸይር የሚመስላቸው አሉ። እኔ የሰጠኝ አላህ ያው እንዲጠቀም ብሎ ነው፣ ሌሎቹን የነፈጋቸው ደግሞ እንደማይገባቸው አውቆ ነው። አኑጥዒሙ መን ላ የሻኡ አላህ አጥዓመሁ የሚሉ ጎበዞች አሉ። እንዳውም ሊከራከሩ ማለት ነው። አላህ ሊመግበው የሚፈልገውን መመገብ ይችል ነበር። ተነፈገውና ድሃ ካደረገው ግን እንዲራብ ብሎ ነው እሱ ራሱ የፈረደበት። ስለዚህ አላህ እንዲራብ የወሰነበትን እኔ ማብላት አለብኝ እንዴ የሚሉ አሉ። ሙወሂድ መሆናቸው ነው ማለት ነው። እንዳውም አላህን አልኸልፍም፣ አላህ ይቸገር ያለው ይቸገር፣ ያግኝ ያለው ያግኝ፣ እኔን ያግኝ ብሎኛል ሰጥቶኛል። ያኛውንም ቢፈልግ ይሰጠው ነበር። ስለዚህ ወትሮውንም ድሃ አድርጎ የፈጠረው እንዲቸገር እኮ ብሎ ነው። ለዛ እሱ እንዲቸገር ለፈረደበት ሰው ሰጠሁኝ ማለት የአላህን ፍቃድ ጣስኩኝ ማለት ነው ብሎ የሚገምት አለ ማለት ነው። ስለዚህ እንዳውም ወንጀል እንዳይሆንበት ፈርቶ ማለት ነው። የዚህ አይነት አስተሳሰብ ስንኩል አስተሳሰብ የሚከተሉም አሉ። ይህንን አይነት ግምት የሚከተሉ ሰዎች አካሄዳቸው መልካምና ጤናማ ይምሰላቸው፣ አይበጃቸውም ይላል አላህ Subhanahu Wa Ta'ala። በል ሁወ ሸሩን ለሁም ለራሳቸው እየተጠቀሙ ሌሎችን መንፈጋቸው እነሱን የሚጎዳ እንጂ የሚጠቅም አይምሰላቸው ይላል። እኔ ማንን ድሃ እንዳደረኩ ማንን ሀብታም እንዳደረኩ ለምን እንደሆነ ለኔ ይተውት። ግን ይህ አካሄዳቸው ራስ ወዳድና ስግብግብ መሆናቸው ይጎዳል እንጂ የሚጠቅም አይደለም ይላል ማለት ነው። በመሆኑም ሰይጠወቁነ ማ በኺሉ ቢሂ የውመል ቂያማ ዛሬ ነፍገው ጨብጠው የያዙትን የዋደዱ የሟጨጩትን ገንዘብ ነገ አላህ Subhanahu Wa Ta'ala እነሱን የሚያሰቃይ አውሬ አድርጎ ባንገታቸው እንደሚጠመጥምባቸው ንገራቸው ይላል ማለት ነው። በሐዲስ እንደተገለጸው ነብዩ አለይሂ ሰላቱ ወሰላም መን አታሁ አላሁ ማለን ፈለም ዩአዲ ዘካተሁ አሉ። በተለይ ዋጅቡን ያልተወጣ ሰው አላህ ገንዘብ ሰጥቶት ያንን የሰጠውን ነገር በሚገባ ሂሳቡን አውጥቶ ዘካውን ያልከፈለ ሰው ሙሲለ ለሁ ማሉሁ የውመል ቂያማ ሱዕባና ለሁ ዘቢበታን ይላል። ትልቅ ዘንዶ ሆኖ እንዲመጣ ያደርገዋል የውመል ቂያማ። ያ ብሩ ወርቁ ወይም ዶላሩ በባብ በትልቅ እባብ መልክ ተዘጋጅቶ ይመጣል እና ይመጣና አፉን ይከፍታል። አፉን ከፍቶ ጭንቅላቱን እንደዚህ ይጎርሰውና ጉንጭና ጉንጩን ወግቶ ይዞ አነ ማሉከ አነ ከንዙከ ይለዋል። እኔ ያደለብከኝ ያከማቸኸኝ ስትመካ ስትደነፋ የነበርከው ገንዘብህ ነኝ እኮ እና ይሄውልህ ዛሬ ናፍቀኸኛል ልዘይርህ ብሎ በዓለም ህዝብ ፊት ዘንዶ ይውጠዋል። እና ያ ገንዘቡን ወደ ዘንዶ ለውጦ አላህ Subhanahu Wa Ta'ala እንዲበላ ያደርገዋል በገዛ ገንዘቡ ይላሉ ማለት ነው። ስለዚህ ሰይጦወቁነ ቢህ ማለት ያ ዘንዶ በሰውነትህ ላይ እንደዚህ ተጠቅሎ በመጨረሻ ጭንቅላትህን እንደዚህ ውጦ ያሰቃያል። ያ ነገር እንደሚመጣላቸው ከወዲሁ ንገራቸው ይላል አላህ Subhanahu Wa Ta'ala። ዛሬ ግን እኔን ሀብታም ያደረገኝ ያው እድለኛ ስለሆንኩ ነኝ፣ እርጥብ ምን የልምጭ ስለሰጠኝ ነው። ሌላው ግን እድል በድሉ ይዘን ምን አገባኝ እኔ እና አፈር ይብላ ከፈለገ እያልክ የምትለው ይህ አካሄድህ የሚያዋጣና የሚጠቅም አይምሰልህ። ነገ በጉድ ትወጣለህ እና እህን ጊዜ ይልቁንስ ለወገኖችህ ብታደረጉትና ብትመጸውት ነው የሚሻለህ ብለህ ንገረው ነው የሚለው። ሰይጦወቁነ ማ በኺሉ ብሂ ዛሬ የነፈጉበትን ገንዘባቸውን ለማንም ሊሰጡት ያልፈለጉት ገንዘብ በጣም ከመውደዳቸው የተነሳ ነው። አንድ ሳንቲም እንኳን ተሸርፎ እንዳይሄድ ማለት ነው።
ያ የሚወዱት ነገር ግን ወደ መጨረሻ ላይ ወደ ጥላት ተለውጦ በአለም ህዝብ መካከል በበላይኖች ህዝብ መካከል በዘንዶ መልክ ራስህን ጠቅልሎ ይዞ እንዲውጥህ ይደረግና የዛ ጊዜ ምን ያህል እንግዲህ ያ ወዳጅ ሳይሆን ምን ያህል ጥላትህ እንደሆነ ትረዳለህ። ያ ነገር መጥቶ ጉዲህ ሳይፈላ ህን ጊዜ ወቅበት በለው ይላል። ወሊላሂ ሚራሱ ሰማዋት ወልአርድ፣ ደግሞ እኮ በሰማያትም ሆነ በምድር ያሉ ንብረቶች የአላህ ውርሶች ናቸው፣ ይህንንም አትርሱ ይላል። ዓለም ላይ ያለ ንብረት ኢኮኖሚ በሙሉ የጌታ ንብረት ነው። እሱ ነው የፈጠረው፣ እሱ ነው ያከፋፈላችሁ፣ ወኪል አደረጋችሁ እንጂ ባለቤትነቱን አልለቀቀም። የአላህ ንብረት ነው በአለም ላይ ያለው ነገር በሙሉ ማለት ነው። ስለዚህ ባለቤቶች በሞቱ ቁጥር ወደ እሱ ወደ ዋናው ይመለሳል ማለት ነው። ስለዚህ አንተ ለጊዜው በየዋህነት በግልፈኝነት ነው እንጂ ባለ ንብረት ባለጸጋ ነኝ የምትለው አንተ እኮ ባለጸጋ አይደለህም፣ ወኪል ነህ። የተወሰነ ጊዜ ይህንን ገንዘብ አንተ ዘንድ አስቀምጨዋለሁኝ ብሎ ነው የሚሰጥህ በአደራ መልኩ። ያን የሰጠህን ገንዘብ ታዲያ አንተ እስከያዝክ ድረስ ተጠቀም የምትፈልገውን ነገር፣ ለሌሎችም ደግሞ በአካባቢ ላሉ ለችግረኞችም አትጨክን ብሎ ነው ውክልናውን የሰጠህ ማለት ነው። ይሄን ውክልና ተገንዝቦ ላንተም እየተጠቀምክ ለሌሎችም እያደረግክ ተሄድ ካወቅክበት ማለት ነው ኃላፊነትህን ተወጣ። ያኔ ተጠያቂ አትሆንም በአላህ ዘንድ ማለት ነው። አንተ የተሰጠህን እድል ለራስህ ብቻ እየተጠቀምክ ግን ሌላው የታባቱ ምትል ከሆነ ኻኢን ነህ አንተ፣ የአላህን አማና ክደሃል ማለት ነው። የአላህን ህዝቦች ደግሞ ያው ጨክነህባቸዋል፣ ፈርደህባቸዋል። እና አልማሉ ማሉላህ ወናሱ ዒያሉላህ ይባላል በምሳሌ። ገንዘብ በመሰረቱ የአላህ ነው፣ ሰዎች ደግሞ የአላህ ቤተሰቦች ናቸው። እሱ ባይፈጥራቸው ይመጡ ነበር። ስለዚህ የጌታቸውን ንብረት አንተ ኃላፊነት ስለተሰጠ ኢዳራ ነው የተሰጠ ማለት ነው። ኢዳራህን በአማና መወጣት ሲገባህ አንተ ለራስህ እየቦጠቦጥክና እየዘረፍክ ሌሎቹን አላቀምስም ታልክ የአባታቸውን ንብረት ልጆችን እንደመከልከል ነው የሚቆጠረው ማለት ነው። ይሄ ደግሞ ኺያና ዑዝማ ነውና የዚህ አይነት አመለካከት ያላቸው ሰዎች ጥሩ አካሄድ እየሄድን አይምሰላቸው፣ በጣም አደገኛ ሁኔታ ላይ ነውና ያሉት። ይህን ጊዜ ይሄን ነገር እወቁና ስህተታቸውን አርሙ። ገንዘቡ የእናንተ አለመሆኑን ይሄው ነገ ያለውል በግድ መንጭቆ ሲወስድህ እንደገና ለልጅ ይሸጋገራል ውክልናው ማለት ነው። እሱ ሲሄድ ደግሞ ሌላው ይሸጋገራል። ይሄ እንዲሁ እያለ ነው የሚሄደው። ንብረት ግን የአላህ ነው። አንተን የፈለገ ጊዜ ውክልና ይሰጥሃል፣ አንተ ደግሞ ይነቅልና ሌላውን ይተካበታል። ወደድክም ጠላህም አንተ ገንዘቡን ስለሟጨጭከውና ስለወደድከው መቃብር ይዘው ትሄዳለህ፣ ህንፃውን እንትኑን ጭነው ትሄዳለህ? የለም፣ ትሄዳለህ። ነገ ሌላ ደግሞ ይተካበታል። ይሄ ከሆነ አንተ የጊዜያዊ ኃላፊነት ነው የተሰጠህ እንጂ ቀድሞውንም ባለቤት አይደለህም። በመሆኑም ወሊላሂ ሚራሱ ሰማዋት ወልአርድ ይላል ማለት ነው። በምድርና በሰማይ ያሉ ፍጥረታቶች ሁሉ በሙሉ በእጃቸው የያዙት ንብረት ለጊዜው ነው እንጂ የነሱ ንብረት የተባለው ውርሱ በአጠቃላይ እነሱ ሲሄዱ ወደ ባለቤቱ እየመለሱ ነው የሚሄዱት። ይህ ከሆነ ታዲያ በእኔ ገንዘብ እንደገና እናንተ ማን ነው ፈላጭ ቆራጭ አደረጋችሁና ለራሴ መብላት አለብኝ ለሌላው አልሰጥም የምትለው? ወላሂ ቢማ ተዕመሉነ ኸቢር። አላህ Subhanahu Wa Ta'ala በዚህ በኢኮኖሚ ረገድም የምትሰሩትን ደባ በጥልቅ ያውቃል። ስለዚህ በገንዘብ ዙሪያ እናንተ ራሳችሁ እየዘለቀቃችሁ ሌሎቹን ልትፈርዱባቸውና ልታሰቃዩአቸው አይገባም። ይሄ ማድረጋችሁ አይበጃችሁም። ይህን ጊዜ ካወቃችሁ መልካም፣ ካልሆነ ግን ነገ በጉድ ትወጣላችሁ ሲል አስጠነቀቀ ማለት ነው። ለቀድ ሰሚዐ አላሁ ቀውለ الذين قالوا إن الله فقير ونحن أغنياء። እና ይሄ እንግዲህ ሲገርመን የባሰ አለ እንደሚባለው የለየላቸው ደግሞ ባለጌዎች መጡ ጭራሽ ማለት ነው። አላህ Subhanahu Wa Ta'ala በምድር ላይ ያለ ሀብት የኔ ነው፣ እናንተ ወኪሎች ናችሁ፣ በውክልና ኃላፊነት የሰጠኋችሁ ለሌላው ለደካማው ጎስቋላው ህዝብ አትጨክኑበት፣ አካፍሉት፣ እርዱት እያለ ያለ ሌሎቹ ደግሞ ተነጭራሹ ስሙንም ማዕረጉንም ለመግፈፍ አላህ Subhanahu Wa Ta'ala ደሃ ነው እኛንን ሀብታሞች ያሉን ጎበዞች አሉ፣ የለየላቸው ጥፍራሞች ማለት ነው። እነዚህ ደግሞ የባሱ ናቸው። እነዛ በስሜትና በህደት ነበረ አመጻቸው። እኒህ ደግሞ መሳደብ ጀመሩ ተነጭራሹ ማለት ነው። ይሁዶቹ ናቸው። ፊንሐስ ብኑ አዙራ የሚባል ይሁዲ ነበረ።
አላህ Subhanahu Wa Ta'ala ወአቅሪዱላህ ቀርደን ሐሰነን የሚለውን አያት በሚያወርድና ነብዩ ሲያነቡ ሲሰማ መሳለቅ ጀመረ። ኢነ ረበ ሙሐመድን የጥሉቡል ቀርደ ሚና አለ። ወአቅሪዱላህ ቀርደን ሐሰና። ሱብሃንአላህ። ይሄ ሙሐመድ አላህ ልኮኛል የዓለም ባለቤት ሹሞኛል ይላል፣ የሱ ጌታ ግን እርዳታ ለማኝ ነው አለ። ሱብሃንአላህ። እነሱም የማምኑበት ጌታ እኮ ነው፣ ግን ነብዩን ለማንቋሸሽ ብቻ ነው። አላህን ይሁዶች አይክዱም፣ አሁንም ቢሆን የዓለም ባለቤት አላህ ነው ብለው ያምናሉ። ግን ነብዩ አለይሂ ሰላቱ ወሰላም ያመጡት ነገር ሁሉ በሙሉ እንደማይዋጥላቸው ለማሳየት በሳቸው ጥላቻ ላይ ተረማምደው አላህን መዝለፍ ጀመሩ ማለት ነው ተነጭራሽ። እና ያንተ ጌታ ደሃ ነው ወናህኑ አግኒያ እኛ ባለጸጋ ነን አለ። ስለዚህ አላህን ፍሩ ሲሏቸው ለምንድን ነው የምንፈራው? አንተ እኮ እኛ እኮ በኢኮኖሚ ከሱ እንበልጣለን ብለው ቁጭ አሉ ማለት ነው። ለምን ማስረጃው ያንተ ቁርአን ይመሰክራል። ይኸው አቅሪዱላህ ቀርደን ሐሰና የሌለም እንዴ? እባካችሁ መልካም ብድር አበድሩኝ፣ ነፃ ብድር አበድሩኝ ወለድ የሌለበት እያለ እርዳታ የሚጠይቅ አይደል እንዴ ጌታ የምትለው? እኛ ግን ይኸው ባለጸጋነታችንን መሰከረልን። አበድሩኝ ጌታ ሀብታም አይደል እንዴ አበድሩኝ የሚባለው? እሱ ራሱ እውቅና ሰጠን ማለት ነው ሀብታም መሆናችንን። እሱ ግን እርዳታ ለማኝ ስለሆነ ስለዚህ ይሄን ጌታ እንዴት እንፈራዋለን አሉ። ብድርማ በድረው አንድ ምስኪንን ይፈራለሁ እንዴ? የዒናዳቸው ብዛት ማለት ነው። እና ያኔ አላህ Subhanahu Wa Ta'ala በጣም አስከፊና ሰቅጣጭ የሆነ ብልግና ቃል ስለተናገሩ በልዩ ቃል ገለጸው። እሱም ለቀድ ሰሚዐ አላህ እና አላህ ይህችን መርዛማ ቃል ሲናገሩ በእርግጥ ሰምቷቸዋል። ሙባሸረተን ይህችን ቃል ሰምቻቸዋለሁ። ቀውለ الذين قالوا የተናገሩትን ሰዎች ቃል ኢነላህ ረበ ሙሐመድ የሙሐመድ ጌታ አላህ እያሉ የሚጠሩት የነሱ ጌታ መሆን የተረስቶ ማለቱ ነው። ፈቂሩን እሱ ምንም የሌለው ደሃ ነው ብለው መናገራቸውን ሰምቻቸዋለሁ። ወነህኑ አግኒያ ይልቁንስ ከሱ በሱ ፈንታ እኛ ነን ባለጸጋዎቹ ብለው እንደተናገሩም ሰምቻለሁ ይላል። በመሆኑም ሰነክቱቡ ማቃሉ እቺን የተናገሯትን አደገኛ ቃል ሳልመዘግባት አልቀረውም፣ ተይዞላቸዋል ነጥብ ማለት ነው። እና ተመዝግባለች። ነገ ያው ለፍርድ የሚቀርቡበት ጊዜ ይመጣላቸዋልና ይጠብቁ። አላህ ሐሊመ ላ ያዕጀል ነው፣ ሳይፈጠሩ በፊት ይሄን እንደሚሉ ያውቃል። ስለዚህ ያችን ነገር በሚናገሩ ጊዜ እንዴት እንዲህ አሉ ብዬ እንደ ሰው በግንፈልተኝነት አሁኑ ላጥፋቸው አልልም። ቀጠሮ ይዤላቸዋለሁ፣ ነጥቡ ተይዟል። ነገ ያው ፍርድ ላይ እንገናኛለን አለ አላህ። ማቃሉ የተናገሩትን ነገር ተዘግቧል። እንግዲህ እቺ ልዩ ነጥብ ተይዛላቸዋለች ከተባለ የማትረሳ የማትሰረዝ መሆኑን ያረጋግጣል ማለት ነው። ወቀትለሁም الانቢያ ምን ይሄ ብቻ የነሱ ጉዲማ ሊነሳ ተተባለ ሌላ ስንት ጀራኢም አለባቸው ይላል። ለምሳሌ ነብያትን መግደልም ሌላው ባህሪያቸው ነው። በአለም ደረጃ ነብይ የገደሉ ይሁዶች ናቸው። የፈለገው ሌላው ክፍል ያው ግፋ ቢል ይክዳል ያስተባብላል እንጂ ነብይን ደፍሮ የገደለ የለም። እነሱ ግን ሱብሃንአላህ ተሁሉም ህዝብ የበለጠ ብዙ ነብይ የተላከላቸው ብዙ እድል የተሰጣቸው እነሱ ሆነው እያሉ በድርቅናው ደግሞ አቻ ወደር የሌላቸው በመሆን የአላህን ነብያት በተደጋጋሚ ገድለዋል። እንዲሁም ደግሞ ያልተሳካላቸውንም ሞክረዋል። ይህም ሌላው ደግሞ የነሱ መለያ ነው ማለት ነው። አላህም በቀጥታ እንደ ተራ ፍጡር አድርገው እሱ ደሃ ነው እኔ ሀብታም ነው ማለት እንደገና ደግሞ የላከላቸውን ነብይ ወደ ጌታ ፍቃድ ሲጠራቸው በመቀበልና በመከተል ፈንታ ግፋ ቢል ደግሞ አንፈልግም ዘወር በል ማለቱ ሳይበቃቸው እንደ ተራ ዱርዬና እንደ ሌባ ቀጥቅጠው የገደሉ ጉደኞች ናቸው ይላል። ቢገይሪ ሐቂን ያለ አግባብ ይላል። ነብይን ያለ አግባብ መግደላቸውም ተዘግቦላቸዋል። ለመሆኑ ነብይን በአግባቡ መግደል አለ እንዴ? ነብይን ያለ አግባብ የገደሉ ያለ ሐቅ የገደሉ በሐቅ መግደል ይቻላል ነብይን? በእነሱ እንኳን አስተሳሰብ ለማለት ነው። ነብይን የገደለ ሁልጊዜም ያላግባብ ነው። ምክንያቱም ነብይ ማለት ለመገደል የሚያበቃ ወንጀል አይሰራም የፈለገው ቢሆን ነብይ እስከሆነ ድረስ ማንም ሰው ከገደለው ያላግባብ ነው የሚሆነው። ግን ነብይን ያላግባብ የገደሉ የሚለው በእነሱ እንኳን logic ቢታይ ለማለት ነው። አንድ ሰው ሰው ይገላል ለምን ገደልክ ብሎ በሚጠየቅበት ጊዜ ያው ምክንያቱ በቂም ይሁን አይሁን ምክንያት ማቅረቡ ይችላል ማለት ነው። በሆነ ባልሆነ እንደዚህ ስላለኝ እንዲህ ስላደረገኝ ምናምን ብለህ ለመከራከር ትሞክራለህ። የሆነ ሹብሃ ይኖርሃል ማለት ነው። እንድትገድል ያደረገብህ ምክንያት በቂ ባይሆንም ቢሆንም መናገር ማቅረብ አያቅትህም። ግን ነብይን ለምን ገደልክ ተብሎ የተጠየቀ ሰው መልስ ሊያገኝ አይችልም፣ ሙበሪር ሊያገኝ አይችልም ጭራሹን ማለት ነው። ለምንም በምንም አይነት ያው በውሸት ዝም ብለህ ልጠፈጥፍ ካልፈለክ በስተቀር ነብይ የገደልኩት እንዲህ ስላደረገ ነው ብለህ አሳማኝ ነጥብ ልታቀርብ አትችልም። ስለዚህ እነሱ እንኳን ለምን ገደላችሁ ከተባለ ዝም ብዬ ገደልኩት ከማለት በስተቀር በምንም አይነት ምክንያት ሊሰጡ በማይችሉበት ሁኔታ ነብይን የገደሉ ጉደኞች ናቸው ይላል ማለት ነው። ወነቁሉ ذوقوا عذاب الحريق እና የዚህ አይነት እንግዲህ ግፍና በደል የፈጸሙትን ጥፋተኞች ነገ አቃጣይ የሆነውን የሲኦል ቅጣት እነሆ ተቅመሱ ተቋደሱ የምንልበት ጊዜ ይመጣላቸዋል ይላል። ዛሬ የፈለጉትን ይስሩ፣ ቀጠሮ አልደረሰም፣ ምንም አይደለም። ነገ ግን ይሄ ሁሉ ግፍና በደል ተከማችቶ ይጠብቃቸውና ቀጠሮ ሲደርስ በዛ አንፃር እንግዲህ የሚገባቸውን አቃጣይ ቅጣት እንደምንሰጣቸው ነው ሲል ይዝታል ማለት ነው። ذلك بما قدمت ايديكم እና ይሄንን አላህ Subhanahu Wa Ta'ala ይሄን ቅጣት የሰጣችሁ ይላቸዋል የውመል ቂያማ እጃችሁ ባፈራ ወንጀል ሳቢያ ነው፣ እጆቻችሁ በሰሩት ወንጀል ሳቢያ እንጂ እኔ በምንም ምክንያት ያለ ጥፋት አይደለም የቀጣኋችሁ። ወአነ አላህ ለይሰ ቢظላም للዓቢድ አላህ Subhanahu Wa Ta'ala ባሮቹን የሚበድል አይደለም። ማንኛውንም ባሪያ ሳያጠፋና ሳያከፋ በዱንያም ሆነ በአኺራ አላህ አይቀጣም፣ ዛሊም አይደለምና ማለት ነው። ማንም ሰው ለቅጣት ተተዳረገ ምንድነው የሚሆነው? በገዛ ጥፋቱና ክፋቱ ነው የሚሆነው። እኔ እናንተ ደጎች ብትሆኑ ኑሮ ዛሊም አይደለሁም፣ ግፈኛ አይደለሁም፣ ማንንም ሰው ዝም ብዬ ተነስቼ ቅጣት አልፈርድበትም። ግን ይሄ አይነት ቅጣት የተፈረደባችሁ እናንተ በምድራዊ ህይወት እያላችሁ በፈጸማችሁት ግፍና በደል ሳቢያ ነው። ያማ ባይሆን ኑሮ አላህ ባሮችን በዳይ አይደለም ብሎ ይሰጣቸዋል መልሱን ማለት ነው። ስለዚህ ይህ ሁሉ ነገር እንደሚጠብቃቸው ይወቁና ያዋጣናል ካሉ ይቀጥሉበት፣ ካልሆነ ግን ከወዲሁ ቢመለሱ ይሻላል ነው። እና እንግዲህ ጀራኢም አያልቅም። የሰው ልጆች ሱብሃንአላህ አንዳንዶቹ ተነጭራሹ ከሰይጣን የባሱ ናቸው ማለት ይቻላል። አሁን ይሄ ሰይጣን ብሎት የማያውቅ ነገር ነው። እነላህ ፈቂሩን ደፍሮ አይልም ሰይጣን። ይሄም ቢሰማ ሰው አዑዙ ቢላሂ ምን ጉደኞች ናቸው እነዚህ ነው የሚለው። እሱ እንኳን እስትግፋር የሚያደርግበት ወንጀል ነው ይሄ ማለት ነው። እንደው ቢሆንስ በመጠኑ ነው እንጂ ይሄም አበዙት አይደል እንደነዚህ ሰዎች ይላል እንጂ ሸይጣን እነላህ ፈቂሩን ብሎ አልተናገረም። ያ ረቢ እያለ ነው እያቀማጠለ የሚጠራው። እና አኺርኒ ኢላ የውም ይብዓሱን ያ ረቢ እያለ ነው የሚናገረው እንጂ ጌታን እንደዚህ ከፍ ዝቅ አድርጎ እንደ ተራ ፍጡር የደፈረና የዘለፈበት ጊዜ ኢብሊስ እንኳን የለም። የሰው ልጅ እንግዲህ ጥሜት ሲበዛበት ተኢብሊስም ልቆ የሚሄድበት ደረጃ ላይ ይደርሳል ማለት ነው። እና ይሄን እንግዲህ አላህ Subhanahu Wa Ta'ala እያነሳ ለኛ የሚነግረውና የሚያስተምረው ለምንድን ነው? የሰው ልጆች በየአቅጣጫው በጥፋቱ መስክ ብዙ ሂደዋል። እና እነዛ ሁሉ ጥፋተኞችና ክፋተኞች ጊዜያዊ ስልጣን፣ ሀብት፣ ጉልበት ስላላቸው ማንም የለብን ብለው ቢናኙ እነሱን ጌታ የተዋቸውና የፈራቸው መስሏችሁ እናንተም ተከትላችሁ ገደል እንዳትገቡ ተጠንቀቁ። ለነሱ ያው ተይዞላቸዋል፣ ቀጠሮ ስለተያዘላቸው ያ እስከሚደርስ ድረስ የፈለጉትን ይበሉ የፈለጉትን ይስሩ፣ ያው ቀጠሮ ይፈርደናል ማለት ነው። ሌሎች የዋሆች ግን እንዲህ አይነቶቹን እንግዲህ ባለጌዎች ተከትለው ታላቅ ሰው ይመስሏቸዋል፣ መሪ ይመስሏቸዋልና እነሱ የሰሩትን ሁሉ ጀራኢም ተከትለው እያጨበጨቡና እየዘፈኑ የሚከተሉ ይዘዋቸው ለጥፋት ነውና የሚወርዱት። ይህንን ወቁና ተጠንቀቁ ለማለት ነው። እነሱ የመረጡትን መርጠዋል። ሌላው የዋህ ግን ባለማወቅ ተከትሎ እንዳይጠፋ ይህ አካሄድ እኮ አደገኛ ነው፣ አንተ አእምሮ እስካለህ ድረስ የእንዲህ አይነት አመለካከት ያላቸው ሰዎች ጅራት መሆን የለብህም። የሰው ልጅ እወቅ፣ እዚህ በዱንያ ላይ ያለ ሀብታቸውን ስልጣናቸውን አያካፍሉህም። አንተ ግን ጀራኢማቸውን በማስፈጸም ሁልጊዜ አለቃ ነው የተባለው እገሌን ግደል፣ እገሌን አቃጠል፣ እገሌን ዝረፍ ሲል አለቃ ያዙኛል እያልክ ዝም ብለህ ትደት ትዘፈቃለህ። ያኔ እሱ በስልጣኑ እየተጠቀመ ነው ያለው። አንተ ግን ምስኪን የወንጀል መሳሪያ ብቻ ነህ።
እና እሱ ታዘዘኝ ደግሞ በሱ ሐላፊነት ይወስድልኝ ይመስልሃል? አይምሰልህ። አንተ የሰው ልጅ እኮ ነህ፣ ከብት አይደለህም። ለምን ይነዳሃል? አታስብም? እንደ ቀስ ብለህ አንተ በምትፈጽመው ግፍና ጭፍጨፋ ሌሎች ሰዎች በእኔ ላይ ይሄ ነገር ቢያረጉብኝ ደስ ይለኛል ብለህ ብታስብ ደስ አይልህም። ስለዚህ ለምንድነው ይሄ ሰውዬ እኮ ለጥፋት እየዳረገኝ ነው፣ እኔን እንደ መሳሪያ እየተጠቀመብኝ ነው፣ ነገ እሱ በሚሄድበት ጊዜ እኔ በዚህ ወንጀል ተጠያቂ ነኝ ብለህ ማሰብ አለብህ እንጂ ተከትለህ ዝም ብለህ እንደነዱ መነዳት የለብህም በማለት እያንዳንዳችን ራሳችንን ገምግመን ለመዳን እንድንችል ነው ይሄን የሚያነቃው ማለት ነው። እና አንድ ጊዜ ሁን ብሎ ለጥፋት የገባ አይመለስም፣ ፈርዶበታልና ምን ጊዜም ቢሆን ቢመክሩት እንደማይመለስ የታወቀ ነው። አላህም ወስኖበታል ማለት ነው። ሌሎች የዋሆች ግን ባለማወቅ ይሄ ነገር እውነት መስሏቸው አለቆቻቸው በሚሰጧቸው ምክርና ማብታለያ እንዳይበሉ ይሄ ነው ግፋቸው፣ ይሄንን እየሰሩ ነው፣ አላማቸው ይሄ ነው፣ እነዚህን ሰው እየተከተለ ሁሉ የጥፋት መልእክተኛ ነው በማለት ተራውን የዋህ ህዝብ ለማዳን ሲል ነው አላህ ይሄንን የሚነግረንና የሚመክረን ማለት ነው። አለዚነ ቃሉ ኢነላህ አሂደ ኢለይና፣ አሁንም እነዚያ ይሁዶች ጀራኢማቸው አያልቅምና በሌላ በኩል ደግሞ እንደሚከተለው ያሉ ናቸው ይላል። ቃሉ ኢነላህ አላህ Subhanahu Wa Ta'ala አሂደ ኢለይና ወደኛ ቃል ገብቶልናል ማለት የቃል ኪዳን ይዞልናል ይላሉ ይሁዶቹ። በምን ላይ ነው ቃል ኪዳን የያዘላቸው ወይም እንደ አደራ የገባላቸው? አላ ኑእሚነ ሊረሱል ሱብሃንአላህ፣ ለረሱል እንዳናምን አደራ በረሱል እንዳታምኑ ብሎናል አሉ። እንግዲህ መጀመሪያ ያመንበትን አምነናል። ከዛ ካሁን በኋላ የመጣ ቢመጣ ለማንም ነብይ እንዳታምኑ ሐታ የእቲየና ቢቁርባን ሸርጥ አደረጉ ማለት ነው። ሊያምኑለት የሚገባው ነብይ እነሱ የሚያስቀምጡት ሙዋሶፋ አለ ማለት ነው፣ መስፈርት አለ። ያን መስፈርት ያላሟላ ነብይ የመጣ ቢመጣ እንዳትቀበሉና እንዳትከተሉ አደራ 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 ብሎናል ብለው ይናገራሉ ማለት ነው። ያ መስፈርት ምንድነው? ሐታ የእቲየና ቢቁርባን ተእኩሉሁ النار፣ እሳት የምትበላው የምታቃጥለው የሆነ ቁርባን ይዞ ካልመጣ በስተቀር ማንም ሰው ነብይ ነኝ ብሎ ቢመጣ እንዳትቀበሉና እንዳትሳሳቱ አደራ ተብለናል ብለው የሚናገሩም አሉ ይላል ማለት ነው። እንግዲህ የወትሮ ነብዮች ቁርባን ሙዕጂዛቸው ነበረ ማለት ነው። እና ከዛች ነው እንግዲህ ታሪኳን ጠልፈው እውነት ለማስመሰል እና በእነሱ አባባል ግን ማንም ነብይ ከመጣ ሙዕጂዛው ቁርባን መሆን አለበት ነው የሚሉት። ቁርባን ሙዕጂዛ ይዞ ያልመጣ ነብይ ተቀባይነት የለውምና አትቀበሉት ብሎናል። ይሄ ቁርባን የሚባለው ምንድነው? ነብዩ ሃይማኖታዊ ጦርነት በሚያደርግበት ጊዜ የምርኮ ገንዘብ ከጠላቶቹ ይሰበስባል። ያንን የሰበሰበውን የምርኮ ንብረት እንደኛ ሸሪዓ ለዘማቾች ማከፋፈል አይፈቀድም። እንግዳውሳ አንድ ቦታ ላይ ገንዘቡን ንብረቱን በሙሉ ያከማቸው ይቆልለውና ዱዓ ያደርጋል። ጌታችን ጂሃዳችንን ተቀብለህን ከሆነ ይኸው ቁርባንህን አቅርበናል ይሉና አቤቱታ ይላሉ ማለት ነው። ያኔ ተሰማይ የእሳት ነበልባል ይወርዳል፣ በአደባባይ እየታየ የእሳት ነበልባል ይወርድና ያኔ የተከማቸ የምርኮ ንብረት ያጋኘዋል። ያኔ ምንድን ይሆናል? ጂሃዳችሁን ተቀብያችኋለሁ ማለት ነው ትርጉሙ ማለት ነው። ያን ነገር እሳት ወርዶ ታላቃጠለ ግን ጂሃዳቸው ላይ ኸለል አለ፣ ችግር አለ፣ አልተቀበላቸውም፣ ውድቅ መሆኑ ነው ማለት ነው። ይሄ ነበረ በእነ ነብዩላህ ሙሳ ጊዜ በሌሎቹም የተከሰተ ጉዳይ ነው ማለት ነው። አሁን ይሄንን እንደ ቋሚ መስፈርት አደረጉት አናጅሬ ለወደፊትም ዒሳም ይምጣ መሐመድም ይምጣ ይሄን ነገር መስፈርት ይዞ ካልመጣ በስተቀር እንዳታምኑለት ተምነናል እያሉ ያስወሩ ጀመር ነው የሚለው። ይሄ ደግሞ የለየለት ቅጥፈት ነው። አላህ እንደዛ አላደረገም። እንዳውም ብዙ ጊዜ ሙዕጂዛ አይደጋገምም። ሙዕጂዛ የተባለ ነገር ኸዋሪቀ الዓዳ ነው፣ ብርቅ ነገር ታይቶ የማይታወቅ ነገር እንጂ ታንዴ ሁለት ጊዜ ተተደገመ እንደ ሲሕር ነው የሚሆነው። ሰዎች በልምምድ የሚያረጉት ተንኮል ነው ሙዕጂዛ ተተደጋገመ። ስለዚህ ለአንድ ነብይ የሚሰጠው ሙዕጂዛ ሌላው ነብይ ከሚሰጠው የተለየ ነው የሚሆነው። እነሱ ግን ወጥ አደረጉት ማለት ነው። ቁርባን ሁል ጊዜ ነብይ የተባለ ሰው ሁሉ ቁርባን ይዞ መምጣት አለበት። ይሄን ይዞ ያልመጣ ሰው አወናባጅ ነውና አትቀበሉት፣ አትከተሉት፣ አደራ ተብለናል ብለው ይከራከሩሃል ማለት ነው። እፍቲራ ማህት ራሳቸው በፈጠሩት ውሸት ራሳቸውን ያታልላሉ፣ ዓለምን ይደልላሉ ማለት ነው።
እና ይሄንን ብለው የሚከራከሩ ጉደኞች አሉ። ቁርባን እንግዲህ በመሰረቱ በአንድ ወቅት እርግጥ ተከስቷል። ያ አንድ ነብይ ጂሃድ አድርገው የሶሒህ ቡኻሪም እንደተነገረው ምርኮ ገንዘባቸውን ሰበሰቡ፣ አከማቹ። ያኔ ያ የተለመደው እሳት ወርዶ ያቃጥለዋል ሲባል እሳት ወርዶ በአየር ላይ ያንዣብባል፣ ግን ወርዶ ማቃጠል አቃተው ማለት ነው። የዚህ ጊዜ إن فيكم غلولا አለ። ሰራዊቶችን ሰበሰበና ይሄንን ቁርባናችሁን እሳቱ የማያቃጥለው ተንኮል ሰርታችኋል፣ የሰረቃችሁ ሰዎች አላችሁ፣ የደበቃችሁትን ካላመጣችሁ በስተቀር አይቃጠልም እና እኔ ሳላጋልጣችሁ ራሳችሁን አጋልጡ ብሎ ነብዩ ማስጠንቀቂያ ሰጠ። ያኔ ሁሉም ዝም አለ። ያው ራስን ማጋለጥ አልፈለጉም ማለት ነው። እንግዳውስ ምን አላቸው? ለሁለት ገመሰና የአለቃ አለቃ ተጠሪ አደረገላቸው። እስቲ ከሁለቱ ቡድን አንደኛው ተጠሪናና እጄን ጨብጥ፣ በእኔ ውስጥ እንዲህ አይነት ተንኮል አልተሰራም በእኔ ቡድን ውስጥ ብለህ እጄን ጨብጥ አለው። መጥቶ ጨበጠ። ሲጨብጥ ደህና እሱ ንጹህ ስለነበረ የሱ ቡድን ለቀቀው። ሁለተኛውን አቶሎ ጨብጥ ሲሉት መጥቶ እንትን ሲል እንደ ማግኔት ከነብዩ እጅ ጋር ተያያዘ፣ ተጣበቀ እጁ ማለት ነው። እና ችግሩ ያለው እናንተ ጋር ነውና አስወጣ አለው ለዚህ አለቃው ማለት ነው። ይህ ጊዜ አውጡ ሲላቸው ሄዶ አናወጣም አሉ። ሁሉም ለገሙ ማለት ነው። እንግዳውስ እያንዳንዳችሁ ነብዩን መታችሁ መጨበጥ አለባችሁ ተባሉ። አንድ ባንድ ሲፈተሽ ኬላው ሊይዘው ማለት ነው። እና ሰራዊቶች ተሰልፈው ነብዩን እየጨበጠ ንጹህ የሆነው ይሄዳል፣ እየጨበጠ ያልፋል ያልፋል። በመጨረሻ ያ የሰረቀው ሰውዬ ሲመጣ እጁ ጥብቅ አለ ከነብዩ ጋር ማለት ነው። አንተ ነህ የሰራው አምጣ ሲሉት የበሬ ጭንቅላት የሚያህል ወርቅ ደብቋል። እና ታንድ ባለስልጣን ቤት ገብቶ የበሬ የሚያጓጓ ገንዘብ ነው እንግዲህ ሰው ያንን ሲያገኝ ምን የሞኝ ነው ይሄንንማ ብሎ ወስዶ ለካ ቀብሮታል አንድ ቦታ። ያንን ነገር አምጥቶ ሲጨምር እሳቱ ወርዶ አገኘው እንዳለ ማለት ነው። ይሄ እንግዲህ በአንድ ወቅት የተከሰተ ነገር ነበር። እና ጅሬ ግን ያችን ታሪክ እንግዲህ መጠለፉና ከዛ በኋላ ነብይ የሆነ ሰው ነብይነቱን ለማረጋገጥ ቁርባን ይዞ መምጣት አለበት። በተቃራኒው ሌቦችን ለማጋለጥ ነው መጀመሪያው ቁርባን የመጣው፣ ነብይነትን ለማረጋገጥ ሳይሆን። አሁን ግን ነብይ ለመሆኑ ማረጋገጫ ነው እሳት መውረድና ቁርባን መብላት ያለበት ብለው ይከራከራሉ፣ ላላወቀ ሰው ውዥንብር ውስጥ ለመፍጠር ማለት ነው። እነላህ አሂደ ኢለይና አላ ኑእሚነ ሊረሱል ያሉት ለዚህ ነው። መልእክተኛ ነኝ ብሎ የመጣን ሰው መልእክተኛ ለመሆንህ ምን ማረጋገጫ አለህ በሉት ተብለናል። እና ቁርባን አቅርቡና ያንን ቁርባናችሁን እሳት ወርዶ ከበላ በዛ እንወራረድ ይላል። ያ እንዳለው ከሆነለት እንቀበለዋለን፣ እንከተለዋለን። ካልሆነ ግን ውሸታም ነውና አደራ እንዳትቀበሉት ተብለናል በማለት በዚህ ታሪክ እንግዲህ ሰዎችን ያወናብዱ ጀመር ማለት ነው። ይሄ ግን ያልተባለ ነገር ነው። ሐታ የእቲና ቢቁርባንን ተእኩሉሁ النار እሳት የሚያጋኘው የሆነ ቁርባን አቅርቦ ያ ታልተሳካለት በስተቀር እንዳትከተሉ ማንንም ነብይ ተብለናል። ቁል ቀድ ጃአኩም ሩሱሉ ሚን ቀብሊ ቢልበይናት፣ ይሄ ነገር በተዛባ መልኩ ያልሆነ ነገር ነው እያቀረባችሁ ያላችሁት። ይሁን ግድ የለም እናንተ እንዳላችሁት አላህ እናንተ እንዳላችሁትም ቁርባን መውረድ ያለበት ነብይ ነብይ ለመሆኑ መመስከርና ማረጋገጫም ከሆነ በዚህ አባባላችሁ ካሁን ቀደም የዛ አይነት ቁርባን ይዘው የመጡ ነብዮችን ሁሉ ተቀብላችኋል ወይ በላቸው ይላል። ነብይ ቁርባን ያሳየኑ ነብይ ይገላችኋል፣ ለምን ያን ሰውዬ ታዲያ ገደላችሁት ብሎ እንደገና ያዛቸው ማለት ነው። ቢልበይናት ካሁን ቀደም ከሩሱሎቹ መካከል ጉልህ የሆኑ መረጃዎችን ሙዕጂዛዎችን ማለት ነው። የተለያዩ ሙዕጂዛዎችን እያሳዩአችሁ ነብይ ካልሆነ በቀር ሌላ ሰው ሊሰራው የማይችለውን ነገር ታምር እያሳያችሁ ነው የገደላችሁት ነብዮችን። ወቢለዚ ቁልቱም ኹሱሰን በተለይም ደግሞ ቁርባን ይዞ ካልመጣ ብላችሁ ባላችሁት መሰረት ቁርባንም ይዞ የመጣውን ሰው ገላችኋል። ታዲያ ይሄ ነገር ከሆነ መስፈርቱ ለምንድን ነው እነዛን የገደላችኋቸው በላቸው። ፈሊመ ቀተልቱሙሁም ኢን ኩንቱም ሷዲቂን እንደምትሉት በአባባላችሁ እውነተኞች ከሆናችሁ እነዛን የተለያዩ ተአምሮችና ቁርባንም ጭምር ይዞ የመጣውን ለምን ገደላችሁ ብለህ እስቲ ጠይቃቸው ይላል። መልስ የለም። هذا وصلى الله وسلم على النبي وعلى آله.